አንቺ እቺ ሌባ ተብዬዋ ማለት ነው። እንደው 80,000 ብር mobile banking ስትገለብጭባት ከአካውንቷ ላይ፣ ከስልኳ ላይ።
ገና ርዕሱን ተመልክታችሁ የራሳችሁን ሀሳብ ምሰጧላችሁ። ሁላችንም ወንጀለኞች ነን።
Subscribe አደረግንልሽ፣ share አደረግንልሽ፣ በቃ ሰርተሽ እንድትበይ ማለት ነው። WhatsApp group ከፍተሽ የአረብ ሀገር ሴቶች አሁ ፋኪ።
በዚህ ሰዓት በተሰማ መረጃ ቅዱስ ቁርአንን ቪዲዮ እየቀረጸ ያቃጠለው ግለሰብም በ14 ዓመት ጽኑ እስራት እንደተፈረደበት በዚህ ሰዓት የወጣው መረጃ አሳይቷል።
ብቻ እንጃ፣ እኔ አቅም አጣሁ ወላሂ። እኔ ምን ልይዝ፣ ምን ልጨብጥ፣ ምን አጠፋ?
ደግሞ ያስገባለት ብር ስንት ነው? ወይ ገና ጉድ መሰማችሁ።
1,180,000 ብር አስገብቼለታለሁ፣ የኢትዮጵያ ብር ማለት ነው።
ባሌን አስመጣልሻለሁ ይህ ብሎኝ 12 ሺህ 8
የቀብር ስፍራዎች መናፈሻ ሊሆኑ ነው ተባለ። በአዲስ አበባ ዘላቂ ማረፊያ የሆኑ የቀብር ስፍራዎች የሚያምር ገጽታ ኖሯቸው መናፈሻ እንዲሆኑ እየተሰራ ቢሆንም
ራሴን ሀሳብ ብቻ ነው የሰጠሁበት። እገሌ ጥፋተኛ ናት፣ እገሌ እንዲህ ናት፣ እገሌ እንዲህ ናት አላልኩም።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ ኢንሻአላህ። ዛሬም ከመገ እንደተመለከታችሁ የተለያዩ ቪዲዮዎች ይዤላችሁ ቀርቤያለሁ ኢንሻአላህ። አነጋጋሪ ቪዲዮ እንዲሁም ደግሞ የምንማማርበት ቪዲዮ አለ። በጣም ለምለም የተንቢ እንግዲህ ስለ ፈኪያ ብዙ ነገር ስታወራ ነበር ትናንት አመሻሹ ማለት ነው። ከዛ ጋር ተያይዞ እኔም ዛሬ ቀን ላይ እንግዲህ በትንሹ ቻናል ቪዲዮ ሰርቼ ነበረ። ከዛ ጋር ተያይዞ የተለያዩ ሰዎች ስትወቅሱኝ ነበረ። ነገር ግን ለማለት የፈለግኩትን አልገባችሁም፣ ግልጽ አልሆነላችሁም። እኔ የራሴን ሀሳብ ብቻ ነው የሰጠሁበት። እገሌ ጥፋተኛ ናት፣ እገሌ እንዲህ ናት፣ እገሌ እንዲህ ናት አላልኩም። የተወራውን ነገር አምጥቼ ነው ሀሳብ የሰጠሁበት። ገና ርዕሱን ተመልክታችሁ የራሳችሁን ሀሳብ ምሰጧላችሁ። ሁላችንም ወንጀለኞች ነን። እኔ ጥሩ ሁኜ አይደለም የምናገረው፣ ነገር ግን ሁላችንም እንድንማማርበት ጭምር ብዬ ስለማስብ ነው፣ ሀሳብ ደረጃ ነው። ስለዚህ አሁንም ቪዲዮን እስከ መጨረሻው ድረስ እንድትመለከቱት እፈልጋለሁ። ቻናል አዲስ ከሆናችሁ subscribe በማድረግ፣ ነባሮች ቻናል ቁም like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ።
የቀብር ስፍራዎች መናፈሻ ሊሆኑ ነው ተባለ። በአዲስ አበባ ዘላቂ ማረፊያ የሆኑ የቀብር ስፍራዎች የሚያምር ገጽታ ኖሯቸው መናፈሻ እንዲሆኑ እየተሰራ ቢሆንም ሙታንን የሚያውኩ ነገሮች ግን በሕግ ያስቀጣሉም ተብሏል። ታዲያ ቀብር የሚፈጸምባቸው ስፍራዎች በአብዛኛው ሰወር ያሉ፣ በደንና ቁጥቋጦ የተሞሉ እንደመሆናቸው እነዚህ ስፍራዎች ከነበራቸው አስፈሪ ገጽታ ወደ መናፈሻነት ለመቀየርም እየተሰራ መሆኑም በአዲስ አበባ ካሉ የቀብር አስፈጻሚዎች መካከልም አንዱ የሆኑትም የቀጨኔ ዘላቂ ማረፊያ አስተባባሪ የሆኑት አቶ ድሪባ ገመቹም ነግረውኛል ሲልም እንግዲህ ሸገርም ዘግቧል። ታዲያ ዘላቂ ማረፊያዎች በዘመናዊ መልክ በመስራትም ቀብር ለመፈጸም የሚመጡ ሰዎችም ማረፊያ የሚሆኑ ቦታዎች በማዘጋጀት በአጠቃላይ ደረጃቸውን የጠበቁ ዘላቂ ማረፊያ ስፍራዎች አስገንብቶ አገልግሎት መስጠት እንዲችል ማድረጉን ከቢሮ ያገኘሁት መረጃም ያሳያል። ለፈጣን ልጆች follow ማድረጋችሁን አትርሱ።
ያ ጀማ፣ የማንሰማው ጉድ እኮ የለም። የቀብር ስፍራዎች መናፈሻ ሊሆኑ ነው። ወይኔ ወይኔ፣ ሀገራችን ለውጥ ትላላችሁ። በጣም በቃ ከማደጓ የተነሳ እንደዚህ አይነት ነገራቶች እየተመለከ እንዴት ነው የቀብር ስፍራ መናፈሻ ሊሆን የሚችለው? ሱብሃነላህ። አረ በጣም ከባድ ነገር ነው። እኔ አላውቅም፣ ብቻ እናንተ ሀሳብ ስጡበት በዚህ ጉዳይ ላይ። ከሸሪያ አንጻርም ይሄ ልክ ነው ብዬ አላምንም። በዛ ደረጃ አስባችሁታል? መቃብር እያያችሁ እዚህ መናፈሻ እናንተ በዚህ ከቀጠለንማ ገና ብዙ እንመለከታለን። ታዛቢ ሆነን ቀረን አይደለ? ለማንኛውም በዚህ ጉዳይ ላይ ሀሳብ ስጡበት።
በዚህ ሰዓት በተሰማ መረጃ ቅዱስ ቁርአንን ቪዲዮ እየቀረጸ ያቃጠለው ግለሰብም በ14 ዓመት ጽኑ እስራት እንደተፈረደበት በዚህ ሰዓት የወጣው መረጃ አሳይቷል። መረጃውን ልንገራችሁ። እናንተ ይህንን መረጃ copy link፣ እንደዚሁም follow ያላደረጋችሁ ደግሞ follow አድርጉ። ቁርአንን ያቃጠለው ግለሰብ ይህ በምስሉ ላይ የምትመለከቱት ነው። የሩሲያ ፍርድ ቤት ታዲያም ቅዱስ ቁርአንን ያቃጠለውን ይህንን ግለሰብ 14 ዓመት እስራት ፈርዶበታል። የቮልጎግራድ ክልል ፍርድ ቤት ቅዱስ ቁርአንን ባለፈው ዓመትም በሕዝብ ፊት በማቃጠል ተከሳሽ የሆነው የ20 ዓመቱ ኒኪታ ዙራቬል ከፍተኛ ጥበቃ በሚደረግበት እስር ቤትም 14 ዓመት እንዲቆይ መወሰኑንም አርቲ መዘገቡን የደረሰኝ መረጃ አሳይቷል። በዚህ ጉዳይ ላይ አስተያየታችሁን ስጡበት። መልካም ቀን።
ጀማ፣ ከዚህም በላይ ይገባዋል። ነገር ግን በጣም እንግዲህ ያስገረመኝ ነገር እኛ ሀገር አለመሆኑ፣ እኛ ሀገር ብዙ ነገር እየተደረገ ውጭ ሀገር ላይ ነው ያን ያክል እምነት እንትን የማይባልበት፣ በተለይ እስልምና ሩሲያ ላይ። በነገራችን ላይ የሩሲያ መንግስት ፑቲን በጣም የሚገርም ሰው ነው። ለእስልምና ትልቅ ክብር አለው። ስጦታ መልኩ ሲሰጥ ቁርአንን በዛ ደረጃ ሲስም ነበረ እና የ14 ዓመት እንግዲህ ጽኑ እስራት ተፈርዶበታል።
ቁርአንን ያቃጠለው ግለሰብ በዚህ ደረጃ ህግ መጽደቅ አለበት። እኛ ሀገር ግን ብዙ ነገር እየተደረገ ዝም እየተባለ ያለበት ሁኔታ ነው። ነቢያችን እየተሳደቡ ዝም እየተባለ ያለበት ሁኔታ ነው። ይሄ ነገር ከውጮችም ልንማርና ተመልክተን ተግባራዊ ልናደርግ ይገባል ብዬ አምናለሁ። ማንኛውም ሰው እምነት ላይ እየወጣ ሊሳደብ ሊለፋደድ አይገባም ብዬ አምናለሁ። በዚህ ጉዳይ ላይ ሀሳብ ስጡበት። የሚገርም ነገር ነው። ያጀማ እንግዲህ አንድ መልእክት አለ። ከዚህ ጋር ተያይዞ የፈኪያንም ጉዳይ በጋራ እንመለከታለን። አንድ ተጠንቀቁ። ይሄ ዱባይ አካባቢ ሲያጭበረብር የነበረ ሰው ነው። ከዚህ ሰውዬ እንድንጠነቀቅ ቪዲዮን በጋራ እንመልከት፣ ሀሳብ እንሰጥበታለን። ነገር ግን እንደዚህ አይነት ነገራቶች በተደጋጋሚ ይፈጸማሉ፣ እኛም አንጠነቀቅም። በጣም የሚያሳፍር ነገር ነው። በጋራ እስኪ እንመልከት።
ሲጀምር ታሪኳን እንኳን ሚዲያ ላይ ወጥታ ያልሆነ ታሪክ ስትናገር
ብቻ እንጃ እኔ ምን ልይዝ፣ ምን ልጨብጥ፣ ምን አጠብቅ? የፈለግከ ጀግና ብትሆን ይጎዳል እኮ፣ በቃ ይጎዳል።
ሌላ ደግሞ ያስገባለት ብር ስንት ነው? ወይ ገና ጉድ መሰማችሁ።
1,180,000 ብር አስገብቼለታለሁ የኢትዮጵያ ብር ማለት ነው። እኔ ምን ልሁን ምን ይንካኝ ወላሂ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ትናንትና ይሄ ልጅ ደውሎ እያለቀሰ ሙቤ ራሴን ላጠፋ ነው፣ ጉድ ነው የሆንኩት። ይሄ ግለሰብ በህይወት የተጫወተብኝ የኔም ብቻ ሳይሆን የሌላም ሰው ብር ተቀብዬ ሰጥቼው ጠቅላላ ዱባይ ላይ ስራ እየሰራው በግ እየጠበቅኩ እርሻ ቦታ ድረስ መጥቶ አንተ 1000 ብር እያገኘህ በግ እየጠበቅ ከበግ ጋር ትግማማለህ ወይ? ና እኔ ለስራ ላስገባ 2000 3000 ታገኛለህ ብሎ ወስዶኝ ኢቃማ አሰራልሃለሁ ብሎ ከተለያዩ ከአምስት ልጆች ገንዘብ ሰብስቤ 50,000 ድርሃም ሰጥቼው የሆነ ኢጃዛ ቤት እዛ የኔ ቤት ነው ለ2 ዓመት የተከራየሁት ብሎ አስቀምጦት እንግዲህ 4 ወር ሙሉ እዚህ ቤት ውስጥ ይሄ ልጅ ቁጭ ብለዋል። በዛ ላይ ደግሞ ኢትዮጵያም እሱም ዘመዶቹም አናግሮ ወደ ዱባይ በዚህ በምታዩት ሰርላይን የሚለውን ስራ አስገባለሁ ብሎ የኢትዮጵያ account ላይ 1,018,000 ብር አስገብቶለት ጠቅላላ 1,850,000 ብር ነው የበላው። ይሄ ልጅ ራሴን አጠፋለሁ እያለ እያለቀሰ ትናንትና live ላይ ገብቶ ነበር። ከዛ በኋላ የሚገርማችሁ ነገር በርካታ እህቶቻችን ባሌን አስመጣልሻለሁ ይህ ብሎኝ 12,000 8,000 የተለያዩ ሰዎች ገብተው ይሄ ሌባ አጭበርባሪ ስንትና ስንት ሰው ነው ገንዘብ የበላው። እባካችሁን እባካችሁን ጥንቃቄ አድርጉ ከዚህ ግለሰብ። አሁን በተለይ ያለውት ቻይና ነው ለእናንተ ስራ ጉዳይ ለማስፈጸም ለአዲሱ company እያለ ሰውን እያጭበርበረ ነው። ትናንትና በርካታ እህቶቼ ሙቤ እባክን እባክን ለህዝቡ አስጠንቅቅ፣ አሁንም ድረስ ያለፈው ዓመትም ልክ ስናስጠነቀቅ ነበር። ከዚህ ግለሰብ ጥንቃቄ አድርጉ እባካችሁን እባካችሁን፣ እንደው በፈጣሪ በምታምኑት ልጠይቃችሁ፣ በተቻለ መጠን ይሄን ቪዲዮ share አድርጉልኝ። ይሄ ግለሰብ በርካታ እህቶቻችን ወንድሞቻችን የማያውቁትን ገጠር ላይ እየሰሩ ያሉ ከስራቸው እያስወጣ ስራ አሰራቸው ላይ እያለ ገንዘባቸውን እየበላቸው እያጭበርበራቸው ነው። ከዚህ ሌባ ጥንቃቄ አድርጉ። እኔ አስተላልፍ ያለው አላሁመ በለግት። ቪዲዮን share duet እያደረጋችሁ ለሁሉ አዳርሱልኝ። አደራ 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 ብዬ ጠይቃችኋለሁ።
እንግዲህ ተመልክተናል። ሱብሃነላህ በጣም በሚያሳዝን ሁኔታ ይህን ሰውዬ ልንጠነቀቅ ይገባል። እንደዚህ እንደዚህ እናደርጋለን፣ ኢቃማ እናሰራለን እያለ ከዛ ሰውዬ የበላው ገንዘብ አለ። ራሴን ላጠፋ ነው እንግዲህ እያለቀሰ በዛ ሁኔታ ማለት በጣም ያሳዝናል፣ በጣም ያሳፍራል። እንደዚህ አይነት ነገራቶች እየተበራከቱ ያለበት ሁኔታ ነው። ሰዎች ስራ ላለመስራት ቤት ተቀምጠው ኢጃዛ ቤት ተቀምጠው የሴቶችን ገንዘብ እንዲሁም ደግሞ እንደዚህ እናደርግላቸዋለን እያሉ ገንዘብ እየተቀበሉ በዛው እየሸማጠጡ ያለበት ሁኔታ ነው። ስለዚህ ልንጠነቀቅ ይገባል። አምነናቸው ለምናውቀው ቤተሰቡን ለምናውቀው እንዲሁም ደግሞ ጥሩ ካልሆነ በስተቀር በሰው በሰው ዘንዳ ብዙ ያስጨረሰ ካልሆነ በስተቀር ማንኛውም ሰው ተነስቶ ጓደኛ ስለሆናችሁ አብራችሁ ስለምትተዋወቁ አብራችሁ ስለበላችሁ ስለጠጣችሁ ብቻ ብዙ ነገር ማድረግ ብዙ መሄድ አይጠበቅባችሁም። ሌቦች እየተበራከቱ ያለበት ሁኔታ ነው። ስለዚህ ይህንን ሰውዬ ልንጠነቀቅ ይገባል። እንደዚህ አይነት ሰዎች ደግሞ ለሕግም መቅረብ አለባቸው ብዬ አምናለሁ። ስለዚህ በጋራ ልንቃወም ይገባል። እናንተም ሁሌም አትሸወዱ እባካችሁ። ከዚህ ጋር ተያይዞ እንግዲህ ማታ ስረግጣት ነበረ ፈኪን በጋራ እንመልከት።
እናት አባት ያሉ፣ እህት ወንድሞች ያሉ፣ የሚወለዱት ልጆቼ ነገ ይሄን interview ሲሰሙ ምን ይላሉ ብላ ያላሰበች ልጅ እንዴት ነው ይሄ ድርጊት ከማድረግ ወደኋላ የምትለው? ባል መቀማት ነው። የሰው ባል እንዲህ በአይን እንዲህ ሰርክ አድርጎ አይን የበላ ስርቆት ደግሞ አይን የበላ ስርቆት። ወንዶች ውስጥ ተውት፣ ፊት በሰጣችኋቸው ነው የሚሄዱት። አንቺ እቺ ሌባ ተብዬዋ ማለት ነው። እንደው 80,000 ብር mobile banking ስትገለብጭባት ከአካውንቷ ላይ ከስልኳ ላይ በተኛችበት ስልኳን ከፍተሽ እና እኛ ረዳንሽ፣ ቤትሽ አሟላንልሽ፣ ቤት የለኝም አልሽ፣ ባል የሁሉ ባል አግብቼ ፈታዋልሽ። የምሬን ነው የምላችሁ። ምን እናርግሽ ከዚህ በላይ? Subscribe አደረግንልሽ፣ share አደረግንልሽ፣ በቃ ሰርተሽ እንድትበይ ማለት ነው። ረዳንሽ፣ ቤትሽ አሟላንልሽ። ምንድን ነው የምትፈልጊው ከዚህ በላይ? ይባስ ብለሽ WhatsApp group ከፍተሽ የአረብ ሀገር ሴቶች ሰላም አሌይኩም እንዴት ናችሁ? ቆይ ሰውን እንዴት አድርገሽ ነው የምታስቢው? እኛ እኮ YouTuber ኦች ነን። ዝም ያልነው ትጠቀም ታገኝ ይለፍላት ብለን ነው። ፋኪ ናት ወይ? አዎ ፋኪ፣ አዎ ፋኪ ናት YouTuber ዋ። እኔ የምደባብቀው ነገር ምን ምፈራበትም ማፍረውም ምንም የምደባብቀውም ነገር የለም። እስከነ receipt ኡን ድረስ ነው ማመጣላት፣ receipt ኡን ማለት ነው። የማይደረግ ነገር እኮ ነው። እኛ እኮ ደበቅንልሽ። ከአውሮፓ፣ ከአሜሪካን፣ ከአረብ ሀገር አይቀራት group እየከፋፈተች ምንም የለኝም ተቸግሬ ያለው ቤት ኪራይ አጣው እንደዚህ ሆኜ እንደዚህ አጥቼ እንደዚህ ገብቶ በእንደዚህ ወጥቶ፣ ኧረ በስመ አብ! የገዛ ጓደኛሽ በተኛችበት ገንዘብ መገልበጥ ጀመርሽ። ነውር ነው። እንዲች ሲጥ አድርጌ ነበር መቀበልሽ እኔ ብሆን።
ያጀማ እንግዲህ ቪዲዮን ሁላችሁም ተመልክታችሁታል። ከዚህ ሌላም ቻናል ላይ ተመልክታችኋል። ነገር ግን በዚህ ደረጃ ለምለም የተንቢ ሁሉንም ነገር አውጥታ ተናግራለች። እውነት ነው ውሸት ነው የሚለውን አሁንም አላህ ነው የሚያውቀው በነገራችን ላይ። ነገር ግን የተለያዩ መረጃዎች ፈኪ ላይ እየወጡባት ነው። አንድ የምቃወመው part አለ በነገራችን ላይ። ምንድን ነው እሱ? ፈኪ ማናት ለምለም ስለ ትዳር በኩል አውርታለች። በተለይ ስለ አግብታ ስለወጣችው ማለት ነው። ማንኛውም ሰው አይደለም ሶስት አይደለም ብዙ አግብቶ ይፈታል። ይሄ መብቷ ነው፣ የራሷ ህይወት ነው፣ መብቷ ነው። በዚህ ውስጥ ገብታ መናገር አይጠበቅባትም። ምክንያቱም የራሷ የሆነ life ነው። ስለዚህ እሷ እዛ ጋር ሶስት ፈታ ስለመጣች ጥሩ ልትሆን አትችልም፣ መጥፎም ልትሆን አትችልም። በዛ ልትለካ አይገባም ብዬ አምናለሁ፣ በመጀመሪያ ደረጃ ማለት ነው። በሁለተኛው ደረጃ እንግዲህ ስለ ሌብነቷ ነው። እውነት እንግዲህ እሷ ማስረጃ አለኝ ጭምር እንዳለች ነው። ነገር ግን የተለያዩ መረጃዎች ሲወጡ በውስጥም እንዳወሩት ከሆነ ገንዘቡን የወሰደው እንዲሁም ደግሞ ሶፊን የወጋቻት አንድ ሴት ናት ትባላለች። ስለዚህ ያው ይፋ አልወጡም፣ ይፋ የወጣ ነገር የለም። ይሄ ነገር ከራሷ አንደበት በነገራችን ላይ የሆነችው ሆናለች። ሶፊ የሆነችው ነገር አለ አይደለ? ገንዘቤም ተወስዶብኛል ብላለች። ነገር ግን ራሷ ወጥታ እገሌ ነው እገሌ ነው ብላ ምንም ሳትፈራ መናገር ነበረባት። ነገር ግን ልክ እንደሷ ሁና ለምለም እዛ ጋር መናገር የለባትም። ነገር ግን ለምለም ያየኋት ነገር ቢኖር ማንኛውንም ሰው አትደግፍም። እገሌ ላይ ጥፋት ካለባት ሶፊንም ስታጥረገርግ ነበረ፣ ፈኪንም ስታጥረገርግ፣ ቶፊቅንም ስታጥረገርግ ነበረ። እንግዲህ ብዙ የሚቀርቧትን ሰዎች ማለት ነው። በዛ ደረጃ ልክ ልኳን እውነታ እውነቷን ትናገራለች ብዬ አስባለሁ፣ ከውጭ እንደምመለከተው ማለት ነው። ከዛም አንጻር ደግሞ መረጃ አለኝ ብላለች። አንዲት መልስ ብትመልስ ሁሉ መረጃ አለኝ ከነማስረጃ ነው የማወጣብሽ፣ እዚህ ተመልካቾች ቀርተው ሌሎች እንዲጠሉሽ ነው የማደርገው ስትል ነበር። በነገራችን ላይ በህይወታችን ሰው ስለጠላን ሰው ስለወደደን እኛ ምንም የሚጎልብን ነገር የለም። ነገር ግን ይሄን ያክል ደግሞ ወንጀሎቻችን እውነት ሆኖ በአደባባይ ሲወጡ ደግሞ ይሄ በጣም የሚያሳፍር ነገር ነው። ሰው ተመልክቷችሁ ሊጠላችሁ ይችላል። ምንም አይምሰላችሁ። በነገራችን ላይ እንደዚህ ደግሞ በከፋ ደረጃ ሆኖ ደግሞ ብዙዎችን በሚያስቀይም ሁኔታ፣ ብዙዎችን በሚያነጋግር ሁኔታ የአህሙ እንባ ነው፣ የነዛ ባሏን ፈታ የመጣችው እነዛ ሼኮች እንባ ነው እያሉ ብዙ ሰዎች comment ያደርጋሉ። ከዛ አንጻር ነው እኛ ሀሳብ የምንሰጥበት። ብዙዎቻችሁ ይሄንን ነገር ነው የምትመለከቱ፣ ይሄንን ነገር ነው የምትወዱት። ሌላ ነገር ሲሰራ አትወዱም። ነገር ግን ከዚህም የምንማርበት ነገር አለ ብዬ ነው የማስበው። ምንድን ነው? አንድ ሰው ታዋቂ ስለሆነ ብቻ እዚህ ጋር አንድ ሰው ታዋቂ ስለሆነ ብቻ እዛ ጋር መጥቶ ቸግሮኛል ስላለ ብቻ ላታውቁ ትችላላችሁ። ብዙ ሚስጥር እያወቃችሁበትም ስለሱ ብዙ ተወርቶ ሊሆን ይችላል፣ አጭበርባሪም ሊሆን ይችላል። በዛ ደረጃ እናንተ ለምንድን ነው የምትረባረቡት? ሰውን አትርዱ እያልኩኝ አይደለም። ሰው እኔ የሆነ ችግር ሊደርስብኝ ይችላል ወደፊት፣ አላህ የሚያመጣብን ነገር አናውቅም በህይወታችን ማለት ነው። ስለዚህ ሁላችንም ወንጀለኞች እንደሆነን አንጻር ማለት ነው። ስለዚህ የኛ የራሳችን ህይወት አለን፣ ቤተሰብ አለን፣ ሀገር ቤተሰቦቻችን ልናሳልፍ፣ እህት ወንድሞቻችን ልንረዳ፣ የራሳችን ህይወት ልንቀይር እንሄድ ነው። ነገር ግን እገሌ ታዋቂ ስለሆነ ብቻ ለእናንተ የሚጠቅማችሁ ነገር ያለ ብዬ አላምንም፣ አብዛኛ ሰዎች ማለት ነው። ታዋቂ ስለሆነ ብቻ group ከፍታችሁ ለእናንተ የምታሰባስቡት እንደዚህ እናደርግላት እንደዚህ እናደርግለት የምትሉ ብዙዎች አላችሁ። ገንዘባችሁን ሁሌም የምትበትኑ፣ ሰደቃ አውጡበት፣ ገንዘባችሁን ቤተሰቦቻችሁን እርዱበት። ዘላለም ሁሌም እንደዚህ አይነት ነገር ስታደርጉ ነው የምትኖሩት። ሁሌም የራሳችሁ ህይወት አያሳስባችሁም? የራሳችሁን ህይወት መቀየር አትፈልጉም? ለምንድን ነው እንደዚህ አይነት ነገር ላይ አብዛኛ የምትሳተፉት? ስንት የቸገረው በቀን ሶስት ሁለቴ መብላት ያቃታቸው ብዙ ሰዎች አሉ። እነሱ ለምንድን ነው የማይረዱት? መረዳት ያለባቸው ሰዎች ብዙዎቻችሁ አሁን እናውቃለን፣ መልካም ስራዎች ላይ ትሳተፋላችሁ። ማሻአላህ አላህ ይጨምርላችሁ። መስጊድ ስራ ላይ ሁሉ ነገር ላይ ትሳተፋላችሁ። ከይር ያለበት ቦታ ላይ እጃችሁ አለ። ይሄ የማይካድ እውነታ ነው። ነገር ግን እኛም በፊት ስንሰራው የነበረው ነው። ነገር ግን እንደዛ ሆኖ ሳለ ለምንድን ነው አንድ ሰው ስለታወቀ ብቻ የምናሽቃብጥለት የምንረዳው? ገንዘብ እያለው 200 300 ሺህ ብር ያገኛሉ፣ ከዛም በላይ ያገኛሉ በወር። ይሄን እያላቸው ነው ብዙ ነገር የሚሉት። ይሄን ማግኘት እየቻሉ እኛ 10 20 ሺህ የምናገኘው ራሱ በወር ብዙ አላልንም። ወላሂ ምሬን እኮ ነው። ለምንድን ነው ይሄን ያክል የምንንገበገበው? ይሄ ሁላችንም ችግር ነው። ፈኪ ጋር ብዙ ችግሮች አሉ፣ አሁን ችግሮች አሉ። ሶፊ ጋርም ችግሮች አሉ፣ አሁን ችግሮች አሉ። ነገር ግን በዚህ ደረጃ አንድን ሰው ስለምንጠላው ብቻ፣ እኔ አሁን ፈኪ ትመቸኝ ነበር ወላሂ በእርግጠኝነት፣ ግን አሁን ጠልቻታለሁ። ይሄ የኔ አመለካከት ነው። የእሷ ወዳጅ ካላችሁ ስደቡኝ እንደፈለጋችሁ ማለት። የምታደርጋቸው ድርጊቶች ሰውን ለማስቀናት ይሁን፣ ሰውን ለማሸማቀቅ ይሁን፣ ሰውን እንደዚህ ብቻ ለማናደድ ይሁን፣ የምታደርጋቸው ድርጊቶች በተለይ ከአህሙ ጋር ከጣላች ወዲህ፣ አዲሷን ጓደኛ ከያዘች ወዲህ በጣም አላስፈላጊ ድርጊቶች እያደረገች፣ በሙዚቃ እየሰራች፣ እየተለጣጠፈች፣ ብዙ ነገር እያደረገች በ live ም እየተመለከትን ያለበት ሁኔታ ነው። ድርጊቶቿ በጣም ያስጠላሉ። በቃ ያቺ የድሮዋ ፈኪ የምናውቃት አይደለችም። በእርግጥም ግን እንደዛ ስለሆነችም እንግዲህ የሰውን ገመና እንደዚህ በአደባባይ ማውጣት ተገቢ ነው ብዬ አላምንም። ስለዚህ እኔ ሀሳብ ብቻ ነው የሰጠሁበት። እዛኛውን ቪዲዮ ላይ ብትመለከቱ ሀሳብ ነው የሰጠሁት። ሌላ ምንም የምለው ነገር የለም። በዚህ ጉዳይ ላይ ሀሳብ ስጡበት። ሁላችንም ወንጀለኞች፣ አላህ ወንጀሎቻችን ይቅር ይበለን። ነገር ግን በዚህ ደረጃ ጓደኛ አብረን የበላን አብረን የጠጣን ሰው ጋር ይሄን ያክል መቀያየም፣ ይሄን ያክል ገንዘብ እውነት አድርጋው ከሆነ ከሰረቀች ራሷ ሶፊ ብትናገር የተሻለ ነው። ገንዘቤ ተሰርቆብኛል ካለች ይሄ ራሱ ስም ማጥፋት ነው። ሳይሰረቅ ተሰርቆ ከሆነ ማስረጃ ከሌለት የተንቢ ማለት ነው። እውነት አድርጋው ከሆነ በጣም የሚያሳፍር በጣም የሚያስጠላ ተግባር ነው። አብራ የበላችው አብራ የጠጣችውን ብዙ ነገር አብረው ሲያደርጉ የነበሩትን በዚህ ደረጃ ገንዘብ እስከ መስረቅ ድረስ ሌባ ናት፣ ብዙ ነገር ነው ስታደርግ የነበረችው፣ ባሏን ቀማች፣ ብዙ ብዙ እየተባለ ስለተወራ ማለት ነው ያሉ እውነታዎች ስላሉ ከዛ ከዛ አንጻር ጋር ተመልክታችሁ ለማለት እወዳለሁ። ይህን ይመስላል የዛሬ ቪዲዮ። ከዚህ ጋር ተያይዞ ሀሳብ ለመስጠት ነው እንጂ ያሰብኩት እኔ ያን ያክል አዋቂ ሆኜ ሌላ እኔ ወንጀል ሳይኖርብኝ ቀርቶ ምናምን አይደለም። እና ፈኪህ ካለችበት ከድሮ አንጻር ብዙዎች ጠልተዋታል። ይሄ የማይካድ እውነታ ነው። ሶፊም ደግሞ የዋህናት፣ የዋህነቷ ደግሞ እያስጠቃት ያለበት ሁኔታ ነው። ለማንኛውም እንግዲህ ቂም ተያይዘን አላስፈላጊ ድርጊት ነገ የምናፍርበት፣ በተለይ ቪዲዮ ስንለቅ ነገ የምናፍርበት ነገር ልንሆን አይገባም። ምክንያቱም ሞት አለብን፣ ልጆች እንወልዳለን፣ እናድጋለን። ይሄ የዛሬ የምንኖራት ህይወት ነገ ላንኖር እንችላለን። ገብቷችኋል? ህይወታችን ወይ ሊቀየር ይችላል ወይ ዝቅ ልንል ይችላል።
ይሄ ጋር ሀሳብ ጋር አስቤ ነው። ለማንኛውም ይመቻችሁ። ቦጭቁኝ ከፈለጋችሁ እንደፈለጋችሁ አድርጉኝ፣ ግን እውነታ ነው የተናገርኩት። በተረፈ ደግሞ እውነታን አላህ ያውቃል። እኔ ደግሞ አሁንም ቢሆን ፈኪ ወንጀለኛ ናት፣ እገሌ እንትን ናት ለማለት ፈልጌ አይደለም፣ ሌባ ናት። ምክንያቱም ያየሁት ነገር የለም። እዛ አወራች እንጂ ያንን ወሬ አንስቼ ሀሳብ ነው የሰጠሁበት። ያየሁት ነገር ስለሌለ ማስረጃ ስለሌለኝ እገሌ እንዲህ ናት ማለት አልችልም። ግን ማስረጃ እኔ ጋር ካለ ማለት እችላለሁ። ያው እህቴ ናት ወንጀሏ ልደብቅላት ብዬ ዝም ማለት ከቻልኩ እንጂ ማለት ነው። ለማንኛውም ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም።